መልእክቴ ጠቅላላይ ሚኒስተር አብይ አሕመድ ነው ማለት ነው። ልትደርስ ላይክ ወሼር አስደርገልኝ። ጠቅላላይ ሚኒስተር አብይ አሕመድ ንስት አለሽ መሰለን፣ እሕት አለት፣ እናት አለት። እኛ 24 ሰዓት እዛ ልጅ የተገደለበት ምክንያት አንተ ትሰማለህ መሰለን፣ መራሒ ሀገር ነው ማለት ነው። እዛ ልጅ ተደፍሯል፣ ሞተት። እዛ ልጅ ብትሞት ሁለት ሞት ነው ሞተት። እኔ ወላሂ እንቅልፍን እምብን አለን። መልቀስ እናታን ሰማና። አንተ መራሒ የሀገር መራሒ ነህ። አንተ እንደዚህ አይነት ብትሰማ ቶሎ ወጣሃ ፍርድ ልትሰጣ ይገባል ነበር። እስከ ዛሬ ዝምታን አይገባን። ለዛ ሴት፣ ለዛ ትንሽ ወጣት ልጅ የገደለ ሰው ፍርድ ቤት የሚሰራው ሌባ፣ ፖሊስ ቤት ያለው ሌባ፣ አንተ ዝም አልካ፣ አንተን ከሶም ወደ ሌብነት ትገባለህ ማለት ነው። ጠቅላይ ሚኒስተር፣ እኔ ኤርትራዊ ነኝ። እኔ የሰው ሰው ነው። ኤርትራ ይሁን ኢትዮጵያ ይሁን፣ እኛ ኤርትራውያን ወላሂ ዕድመን ጤናን ይስጠው ኢሳያስ አፈወርቂ። ሰው ለሰው ሊገድል አይደለም፣ ሰው ለሰው ሊታያ አይችልም። አንተ መራሒ ሀገር ነህ፣ ጠቅላላይ ሚኒስተር፣ ጠቅላላይ ሚኒስተር፣ ጸሎት ህዝብን ነው የሚያስማጣው። ታስታውስ እንደትማጣ አብይ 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 እንደ ጨብጨቡን አስገቡ። ስማ፣ እዛ ሴት ደም የዛ ሴት ወደ ልጅካን፣ ወደ ፋሚሊሃ፣ ወደ ንስተሃ እንደይወጣ ጭራሽ ወጣሃ። እዚ እኛ ናለቅሳለ ቪዲዮ፣ እዚ ኩሉ ዓለም ቪዲዮ ይሰራለ። ኮቦርታ ትጠቅላልካ ካለሃ ኮቦርታ ወጣሃ። እዚ ሰው መግደል አለበት፣ ሰው እንደይታየው። በዚህ ምክንያት ሰው ሊያምን አይችልም። ዛሬ አንተ እዚህ ተፈጠረው ያለ ብተሎ ማጥፋት አለበት ጠቅላይ ሚኒስተር። ረብል ዓለሚን ይታየዋል። የገደለው ብክፉ ይገድል ማይተታየው ዓለም ሙሉ ማይሰማና ማይታያና ነው። እዚ ዛሬ የዛ ልጅ ትፈጠረዋለ። ጠቅላላይ ሚኒስተር፣ እዛ ልጅ ተደፍሯል ወተገደለት፣ ሁለት ሞት ነው የሚባለው። አንተ ዛሬ ደም ካለበት፣ ጭንቅላት ካለበት፣ የሰው ሰው ልጅ ብትሆን መፍረድ አለበት። እዛ ልጅ የገደለ ፍርድ ቤት ያለው ሁሉም ወደ ከዛ ሰው የተባበሩ ፍርድን ማስቀበል አለበት። የገዳይ መግዳዩ ነው ብቻ። እንደ ደፈረው ቆሎጦን መቅረጥ አለበት። ወደ ህዝብ እንደይወጣ፣ እንደ በኋላ ሰው እንደዝን እንደይገድል። ጠቅላይ ሚኒስተር ተው፣ ሙናር ትፈልጋለህ? ሙናር ብፈለካ የመኖርበት ምክንያት ስራው። እኔ ልንገርሽ፣ እንደነጨብጭብ ያ ረብ አብይ አሕመድ ለዘላለም ይኑር እንደንብል ማጣሃ፣ ወላሂ ለዘላለም ልትታንሳኔ አንተኔ ፍርድ ወደ አንተነ አለው፣ ወደ ማንም ሰው የለም። እዛ ሰው አሁን ንሳን የፈረደው ሐመድ ያስለበሰው ሐመድ አልብሰው። እዛ ሰው ሐመድ ያልበሰው ሰው ሐመድ አልብሰው። ሐመድ ለበሰት ሐመድ አልብሰው። እናታን እስከ ዛሬ ተለቅስ ያለት መልቀሳ ብሳቅ ቀይራለ አይቻልም። አነ ልንገርሽ፣ በዚህ ያለው ዘመን ወረቀት 1 ብር ብትጠፋበት ችግር ነው። ልጅካን ስጋሃን ልትጠፋ እንደይደለም። ጠቅላይ ሚኒስተር በእናትሽ እናከብራለሁ። ቶሎ ፍርድሃን እንጠብቃለን። የዛ ልጅ የፈረደው ፍረደው ወጣሃ። ከሱ የነበሩ ሌቦት ብዙ ችግር ሸፋኖት ስላለው ይፈረዱ ዛሬ።
መንግስት ቢኖርማ መች እናት ሁል ጊዜ አንገቷን እንደዚህ ትደፋ ነበረ? መች የኢትዮጵያ እናት ሁል ጊዜ እንዳለቀሰች፣ ሁል ጊዜ አንገቷን እንደደፋች፣ ሁል ጊዜ ውስጧ እንደደማ፣ ሁል ጊዜ በኢትዮጵያ ውስጥ ያላየነው ግፍና መከራ የለም። በእውነት እግዚአብሔር ይፍረድ። መንግስት ቢኖርማ ማን ደፍሮ በጨቅላ ሕፃን ላይ፣ ምንም በማታቅ ገና ታዳጊ እምቦቅቅላ የሆነች ሕፃን ልጅ ላይ ይሄ ሁሉ ግፍና መከራ መንግስት ቢኖር መች መች ይፈጸም ነበረ? እውነት መንግስት ስላሌለ እኮ ነው ይሄ ሁሉ ግፍና መከራ። እግዚአብሔር ይፍረድበት። እውነት ይሄንን እቺን የመሰለች የምታሳሳ ሕፃን ቆንጅዬ፣ በዛ ላይ ደግሞ እንኳን ደፍሮ ለመግደል ተውና ለመሳም እንኳን ጉንጯ የሚያሳሳ ሕፃን በአሰቃቂ ሁኔታ ደፍሮ መድፈሩ ሳያንሰው ደግሞ ገሏት በሚያሳዝን ሁኔታ ወድቃ እንደሞተች አድርጎ ቆጠረ። በዛ ላይ ደግሞ በጣም የሚያሳዝነው ነገር፣ እጅግ ልብ የሚሰብረው ነገር ምን እንደሆነ ታውቃላችሁ አድማጭ ተመልካቾቼ? በጣም ልብ የሚሰብረው ነገር ተበዳይ እያለ በዳይ እንደ በዳይ ሲሆን፣ ተበዳይ ቁጭ ብሎ በዳይ እንደ በዳይ ሲሆን፣ በዳይ እንደ ተበዳይ ሆኖ ይግባኝ ስጠይቅ 25 ዓመት እስራት ይበዛብኛል፣ ይቀነስልኝ፣ ወይ ደግሞ 3 ሚሊዮን ብር እሰጣለሁ ይቅርታ በሉኝ ብሎ 3 ሚሊዮን ብር የዚችን የታዳጊ ሕፃን ነፍስ ይመልሳል? አይመልስም። የእውነት 3 ሚሊዮን ብር የዚች የተሰበረ የእናት ልብ ይጠግናል? አይጠግንም። በጣም እኮ ነው የሚያሳዝነው። በጣም ነው ውስጣችሁን እርር ቅጥል የሚያደርጋችሁ part ምንድን ነው? በዳይ እንደ ተበዳይ፣ ተበዳይ ደግሞ እንደ በዳይ ሆኖ እናቲቱን ልጅ ነው የሞተባት፣ እቃ እኮ አይደለም የጠፋባት። ውዶችዬ የምታዳምጡኝ ማርያምን ውስጥ የተቃጠለ እግዚአብሔር ምስክሬ ነው ነው የምላችሁ። እውነት ልጅ እኮ ነው የሞተባት፣ እቃ የጠፋባት ይመስል እንክስሻለን፣ ይቅርታ በይ በቃ 25 ዓመት በጣም ብዙ ነው እየተባለች የገዳይ ወንድሞች የሕፃኗን እናት እየተከታተሏት እንዳትኖር እያደረጉ አንቺንም እንደግምሻለን እያሉ እያስፈራሯት፣ እህቶቿን እያስፈራሩ የገዳይ ወንድሞች አጎት ተብዬዎቹ። ይሄ እኮ ነው በጣም ልብ የሚሰብረው part። ይሄ እኮ ነው በጣም የሚያሳዝነው part ውዶችዬ። በእውነት እኔ ሕፃኗ መሞቷ ሳያንስ፣ መድፈሯ ሳያንስ እንደገና ደግሞ በህይወት ያለችውንም እንጨምራለን፣ በህይወት ያለችውንም እንገላለን እያሉ እየፎከሩ ይሄ እኮ ነው ልብ የሚሰብረው። ኢትዮጵያ ላይ ታዲያ ምን መንግስት አለ? ምን ህግ አለ? ሁሉም በቃ ለሙስና የሚኖር፣ ሁሉም ለብር የሚኖር፣ ብር ከሰጡ በቃ ገምደ ፈድል ነው የሚፈርዱት። ፍርዳቸው ሁሉ የውሸት። እግዚአብሔር ፍርዱን ይስጥ። እውነቴን ነው የምላችሁ። ሁላችሁም ባለስልጣን ላይ ያላችሁ፣ ወንጀል መርማሪ ፖሊስ፣ ትላልቅ ባለስልጣን ላይ ያላችሁ መቼስ አግብታችኋል፣ ልጅ አላችሁ። አግብታችሁ ልጅ ባትወልዱ የወለደቻችሁ እናት ሴት አለች፣ እህት አላችሁ። እውነቴን ነው የምላችሁ። እባካችሁን ትክክለኛ ፍርድ ፍረዱ። እባካችሁን ለእውነት ቁሙ። እባካችሁን ምን ያህል ጊዜ ለምኖረው፣ እባካችሁን፣ እባካችሁን ባለስልጣን ላይ ያላችሁ ወንጀል መርማሪ ፖሊሶች ተገቢውን ቅጣት ለወንጀለኛ ስጡ። እባካችሁን ስልጣንን የሚሰጥ እግዚአብሔር ነው። ሁሉን የሚያደርግ እግዚአብሔር ነው። ይህ ሁሉ ስልጣን ነገ ያልቃል። እንደዚህ አንገቷን ደፍታ በሚያሳዝን ሁኔታ የህፃኗ እናት ስቅስቅ ብላ ግብግብግብግብ ብላ በቃ ህይወቷን እኔ I don't know ምን እንደምል አላውቅም። I don't have word፣ በእውነት ቃል አይለኝም። ምን ቃል ነው እቺን እናት የሚያጽናናት? ምንም ቃል እኮ አያጽናናትም። እንግዲህ ከሞተችባት እቺ ህፃን ልጅ እንደዚህ ግፍና በደል መከራ፣ ይሄ ሁሉ በአሰቃቂ ሁኔታ ተደፍራ በአሰቃቂ ሁኔታ የተገደለችው አመት ሞልቷታል አለች። ነገር ግን እንደ አዲስ ነው እየተንገበገበች ውስጧ እያቃጠላት የእግር እሳት ሆኖባት እየኖረች ነው። ዝም ብዬ ብቻዬን አወራለሁ አለች። መኪና ውስጥ ገብቼ ታክሲ ሳልከፍል ወርዳለሁ አለች። ከራሷ ጋር አይደለችም። እባካችሁን ሰው ያስፈልጋታል። እባካችሁን ደግሞ በዳዮች፣ ወንጀለኞች እንደ ተበዳይ ሆኖ እሷን ሊያጠቋት አንቺንም እንደግምሻለን እህቷን ጭምር ሳይቀር የበዳይ ጓደኛ የሆነው ማለት ነው፣ የበዳይ ወንድም የሆነው እህቷን ሳይቀር እንገልሻለን፣ አንቺንም እንደፍርሻለን እየተባለች አስባችኋል። በጣም ነው የሚያሳዝነው በእውነት በጣም ልብ የሚሰብር ነገር ነው። እግዚአብሔር መቼስ ለእናቷ መጽናናትን ይስጣት። ሌላ ምን እላለሁ? ጽናት ምን ቃልስ ያጽናናታል? I don't know እንዴት እንደምትጽናና። መቼስ ሕፃን ልጅ ነፍስ ይማር አይባልም። እሷ ንጹሕ ናት። እሷ ልሙጥ ወረቀት ናት። በእግዚአብሔር እቅፍ እጁ ነው የምትኖረው። ነገር ግን ለእናቷ መጽናናትን ፈጣሪ ያድላት። በጣም ከባድ ነው። በጣም በእውነት እኔ እንጃ ይሄ ነው ለማለት የሚከብድ ነው። ኢትዮጵያ ላይ እየተደረገ ያለው የምንሰማው የምናየው ነገር ከቀን ወደ ቀን ሁል ጊዜ በቃ ችግር፣ መከራ፣ ያላየነው የግፍ ያላየነው መከራ የለም፣ ያላየነው ችግር ያላየነው የግፍ ጥግ የለም። ነገር ግን ይብቃ ልንል ይገባል። ይበቃል ልንል ይገባል። የዚች ሕፃን ልጅ ማስተማሪያ ሊሆን ይገባል። በቃ እቺ ሕፃን ልጅ ፌቨን ለሁሉም ማስተማሪያ ልትሆን ይገባል። በቃ ይበቃል። እስከ መቼ የኢትዮጵያ እናቶች አንገታቸውን ደፍተው አልቅሰው ደም እንባ እያለቀሱ እስከ መቼ ይኑሩ? በእውነት ሁላችንም በአንድነት ፍትህ ልንጠይቅ ይገባል። ትላልቅ ባለስልጣኖች ጋር ሊደርስ ይገባል ድምጻችን። ስለዚህ ፍትህ መጠየቅ አለብን። ሁላችንም ትንሽ ትልቅ page ሳንል ሁላችንም ሁላችንም ድምፅ ልንሆን ይገባል። ፍትህ እንባዋን እየዘራች ላለች እናት፣ ፍትህ አንገቷን ለደፋች እናት፣ ፍትህ ደም እንባ እያለቀሰች የእግር እሳት የሆነባት የልጇ ሐዘን፣ ፍትህ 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 እንጠይቃለን። ፍትህ ፍትህ ለዚች እምቦቅቅላ ሕፃን ልጅ ገና ሮጣ ያልጠገበች ቤተሰቧን የምትረዳ ሀገርን የምትረከብ ፍትህ እንጠይቃለን። ፍትህ እባካችሁን ፍትህ በሉ እባካችሁን። እውነት ትላልቅ ባለስልጣን ላይ ያላችሁ የህግ መርማሪ ፖሊሶች ልጃችን ብትሆን ብላችሁ አስቡ። ልጅ ካሌላችሁ ደግሞ ትንሽዬ እህታችሁ ብትሆን እናት አላችሁ፣ እህት አላችሁ። እባካችሁ ፍርደ ገምድል አትሁኑ። ትክክለኛ ፍርድ ስጡ። ይሄ ሰውዬ በቃ ዛሬ ይታሰራል፣ ነገ ወፍሮ ተመችቶት ይወጣል። ምክንያቱም የመንግስት ነው የሚበላው። መንግስት ማለት ደግሞ እኛ ህዝብ ነን። ስለዚህ ፍትህ እንጠይቅ። እግዚአብሔር መጽናናቱን ለእናቷ ይስጥልኝ። እባካችሁን ፍትህ እንጠይቅ። አመሰግናለሁ። ይህ የፌቨን ገዳይ እንደዚህ ገና ታዳጊ አገርን የምትረከብ እንደዚህ በአጭሩ ያስቀራት እቃው ተቆርጦ በእጁ ተሰጥቶት በአዲስ አበባ መሀል አደባባይ ላይ ሊገደል ይገባል። ገና እንደዚህ አይነት ድርጊት ለማድረግ ያሰቡትም ይቀጣሉ፣ ይቆጠባሉ፣ የሚያደርጉትም አያደርጉትም። ስለዚህ ይሄ ሰውዬ መቀጣጫ ሊሆን ይገባል፣ ለሌሎች ትምህርት ሊሆን ይገባል። እባካችሁ ለሱ እስር ምንም አያደርግለትም። እስር ነገር ወፍሮ ተመችቶት ነው የሚወጣው። መገደል አለበት። ፍትህ ፍትህ ለህፃን ፌቨን።